ጾምን ቀድሱ፣ ጉባኤንም አውጁ፣ ሽማግሌዎችና በምድር የሚኖሩትን ሁሉ ወደ አምላካቸው ወደ እግዚአብሔር ሰብስቡ፣ ወደ እግዚአብሔርም ጩኹ፣ በጽዮን መለከትን ንፉ፣ ጾምንም ቀድሱ በማለት የአዋጅ አጽዋማትን እንድንጾም እግዚአብሔር አምላካችን በነቢዩ ኢዩኤል ላይ አድሮ ነግሮናል። ከእነዚህ አጽዋማት መካከልም አብይ ጾም አንዱ ነው። ይህ ጾም የጠፋውን የሰው ልጅ ለመፈለግ የሞተውንም አዳም ለማስነሳት ሰው ሆኖ ወደዚህ ዓለም የመጣው ወልደ አብ ወልደ ማርያም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመብል የተጀመረውን የሞት መንገድ ለማጥፋት ሲል የጾመው ጾም ነው። እኛም አባቶቻችን በሰሩልን ሥርዓት መሠረት በአብይ ጾም ወራት ዘወረደ ብለን ጀምረን በዓለ ትንሣኤውን እስከምናከብርበት ዕለት ድረስ ያሉትን ሰንበታት በልዩ ልዩ ስያሜ በመጥራት የተከፈለልንን ዋጋ እያሰብን ቃለ እግዚአብሔር እየተማርን እየዘመርን እንጸልያለን። ከነዚህ ሰንበታት መካከል በሰባተኛው ሳምንት የሚገኘው ወቅት ኒቆዲሞስ ይባላል። ኒቆዲሞስ ከፈሪሳውያን ወገን የአይሁድ አለቃ የነበረ ሰው ነው። የአይሁድ አለቆች አምላካችን ኢየሱስ ክርስቶስን ምልክት አሳየን እያሉ ይፈታተኑት ነበረ። ጌታችን ስለ ሞቱና ትንሣኤው በምሳሌ እያስረዳ ቢያስተምራቸውም እነርሱ ግን አልገባቸውም ነበረ። ከዚህም አልፎ ጌታችን በተአምራቱ የታመሙትን ሲፈውስ ሕጋችን ተሻረ ይሉ ነበረ። በዚህ ሁሉ ተአምራትና ትምህርቱ የአይሁድ አለቆች ክርስቶስን ለመክሰስ በሚፈልጉበት ወቅት ከአይሁድ አለቆች አንዱ ኒቆዲሞስ በቀን እንዳያደርገው አይሁድን ቢፈራም አንድም ጊዜ ባያደርሰው እንደ ባልንጀሮቹ ክርስቶስን ሳይቃወም በሌሊት ወደ ጌታችን ዘንድ እየሄደ ወንጌልን ይማር ነበር። አምላካችን ኢየሱስ ክርስቶስ በነፍስ የታመሙትን በቃሉ በሥጋ የታመሙትን በተአምራቱ ሲፈውስ ኒቆዲሞስ ሰምቶ ተመልክቶ በመምህርነቱ ሳይኮራ አለቅነቱን መመኪያ ሳያደርግ በልቦናው የተሳለውን እውነትን የመፈለግ ስሜት አንግቦ ከጌታው ከመምህሩ ከክርስቶስ ዘንድ በሌሊት ይገሰግስ ነበር። የዮሐንስ ምዕራፍ 3 ከቁጥር 1 ጀምሮ እንደሚያስረዳን ምስክርነቱንም እንዲህ ሲል መስጠት ጀመረ። መምህር፣ ልታስተምር ከእግዚአብሔር ዘንድ እንደመጣ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ታምራት ሊያደርግ የሚችል የለምና። ይህን ምስክርነቱን በሚሰጥበት ጊዜም ጎዶሎን የሚሞላ፣ አላዋቂነትን በአዋቂነት የሚለውጥ፣ ከምድራዊ እውቀት ወደ ሰማያዊ ምስጢር የሚያሸጋግር አምላክ ዳግመኛ ያልተወለደ የእግዚአብሔርንም መንግሥት ለማየት አይችልም በማለት የአይሁድ መምህር ለሆነው ኒቆዲሞስ ቢያስተምረውም ምስጢሩ አልተገለጠለትም ነበር። ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይችላል? ዳግመኛ ይወለድ ዘንድ ወደ እናቱ ማዕፀን ተመልሶ መግባት ይችላልን? በማለት ጥያቄ አቅርበዋል። እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነውና በማለት አምላካችን ኢየሱስ ክርስቶስ ለኒቆዲሞስ ቢያስረዳውም ሚስጥሩ ከአቅሙ በላይ ስለሆነበት እንደምን ይቻላል በማለት ጠይቋል። አበብዙኃን አብርሃም ከአምላክ ሞገስን አግኝቶ የሰዶምና ገሞራ ጥፋት እንዳይደርስ ለመማለድ ከእግዚአብሔር ጋር ሲነጋገር እንደነበረ ኒቆዲሞስም አላዋቂነቱን አምኖ ያልገባውን ምስጢር ከአምላኩ በመጠየቅ ጊዜ ኢየሱስ ክርስቶስም አንተ የእስራኤል መምህራቸው ነህ፣ ይህንን ነገር አታውቅምን? በምድር ያለውን ስንነግራችሁ ካላመናችሁ በሰማይ ያለውን ብንነግራችሁ እንደምን ታምናላችሁ? ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም። ሙሴ በምድረ በዳ እባቡን እንደሰቀለ የሰው ልጅ እንዲሁ ይሰቀላል። ያመነበት ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዲጠፋ እኮ አይደለም እያለ ሰው በመብል ምክንያት የአምላኩን ትእዛዝ አፍርሶ ከእግዚአብሔር ቢለይም የሰው ልጅ ያጣውን ልጅነት ለመመለስ ስመ ክርስትና ሀብተ ወልድን ለመስጠት ጌታችን መምጣቱን አስረዳው። ይህንን የክርስቶስ የማዳን ሥራ በሥጋ መገለጥም ሲያስረዳው በሌሊትም ጎበኘኸኝ፣ ፈተንከኝም፣ ምንም አላገኘህብኝም፣ የሰውን ሥራ አፌ እንዳይናገር ፈቃዴ ነው በማለት ቅዱስ ዳዊት በመዝሙር 16:3 ከኒቆዲሞስ ሕይወት ጋር በማዛመድ አመስጥሮታል። በሌሊት ካመለኩ ተምሮ ሚስጥሩን የተገለጸለት ኒቆዲሞስ ቀድሞ በአደባባይ ሄዶ መማርን ይፈራ እንዳልነበረ ሚስጥሩ ሲገለጽለት ግን አይሁድ ጌታችንን በሰቀሉበት ዕለት ፍርሃት ርቆለት ከአርማቴዎስ ዮሴፍ ጋር ቅዱስ ሥጋውን ገንዞ ለመቅበር በቅቷል። ፍጹም ፍቅርህ ፍርሃትን አውጥቶ ይጥላል ተብሎ በማቴዎስ ወንጌል ምዕራፍ 27 ከቁጥር 58 እንደተነገረው እንዲሁም አንደኛ ዮሐንስ መልእክት ከምዕራፍ 4 18 ጀምሮ እንደተነገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል በማለት በሰጠው ቃል ኪዳን መሠረት በአምላክነቱ አምኖ የመንግሥቱ ወራሾች እንድንሆን ዘንድ ለኒቆዲሞስ ምስጢሩን እንደገለጸ ለእኛም ይግለጽልን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።